ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢሬቻ ባዕድ አምልኮ ነው። በወደዳችኋት የአድባር ዛፍ ታፍራላችሁና ይላል ትንቢተ ኢሳይያስ ምዕራፍ 1። በረከታቸው ይደርብንና አቡነ ተክለ ሃይማኖትና አቡነ ቀውስጦስ በዛፍ ላይ አድሮ ይመለክ የነበረውን ሰይጣን ከዛፉ ላይ እንዳስወጡና እንዳጠፉት የሚነግር ተአምር ይህ ነው። አቡነ ተክለ ሃይማኖት ወደ ከተታ አውራጃ በደረሰ ጊዜ የዚያች አገር ሰዎች እንደ እንስሳ ሆነው አገኛቸው። እርሱም ምን ታመልካላችሁ አላቸው። ሰዎቹም የምናመልከው የምንሰግድለት ታላቅ ዛፍ አለን አሉት። አባታችንም በሰገዳችሁለት ጊዜ ምን ይመስላችኋል አላቸው። እነርሱም እኔ የፈጠርኳችሁ ፈጣሪያችሁ እኔ ነኝ ብሎ ከዛፉ ላይ ቃል ይናገረናል። ስለዚህ ነገር እኛም እንሰግድለታለን፣ የወደደውን እንሰዋለታለን አሉት። አቡነ ተክለ ሃይማኖትም እሰግድለት ዘንድ እኔንም ከእናንተ ጋር ውሰዱኝ አላቸው። እነርሱም እሺ ነገ እንወስድሃለን ብለው በነጋታው ለጣዖቶቻቸው የሚሰግድ መስሏቸው አቡነ ተክለ ሃይማኖትን ከእነርሱ ጋር ወሰዱት። ከዛፉ ዘንድ በደረሱ ጊዜ እናንተ የዚህች አገር ሰዎች ከእኔ ሥራ ልዩ የሆነ ሰው ለምን አመጣችሁብኝ? ይኸውም በመካከላችሁ የሚሄድ ተክለ ሃይማኖት ነው እያለ በዛፏ ላይ ያደረ ሰይጣን ጮኸ። አባታችንም ፊቱን ወደ ምስራቅ መልሶ ወደ ፈጣሪው ጸለየ። አቤቱ በፍጥረትህ ላይ ሰይጣን የሚሠራውን ተንኮል ተመልከት። ስነ ፍጥረትህን ያጠፋ ዘንድ ይህን ጠላት እንዲሰለጥን አትተወው። ይህን ትዕቢተኛ ሰይጣን በእኔ እጅ በሕዝቡ ፊት ታዋርደው ዘንድ አቤቱ እለምንሃለሁ እያለ ጸለየ። ጸሎቱንም ከጨረሰ በኋላ ሰይጣን አድሮባት በሰዎች ዘንድ ትመለክ ወደ ነበረችው ዛፍ ተመልሶ ሰይጣን በአንቺ አድሮ እየተናገረ ሕዝቡን የሚያስትብሽ አንቺ ዛፍ እኔ በምሰግድለት በኢየሱስ ክርስቶስ ስም አዝሻለሁ። ሰዎቹ ሁሉ የፈጣሪዬን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አላት። በውስጧ አድሮ የነበረውንም ሰይጣን አንተ ቀድሞ እንዳሳትካቸው ዛሬም ጉስቁልናህን ያዩ ዘንድ የዚህችን ሀገር ሰዎች እኔ ቀድሞ በሐሰት አስቻችኋለሁና እንግዲህስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለኢየሱስ ክርስቶስ ስገዱ በላቸው አለው። ሰይጣንም እነዚህን ሦስቱን ስም መጥራት አይቻለኝም አለ። ተክለ ሃይማኖትም የሦስቱን ስም መጥራት የማይቻልህ ከሆነ እናንተንም እኔንም ለፈጠረ ለሰማይና ለምድር ፈጣሪ ስገዱ ተገዙ በላቸው አለው። ሰይጣኑም በዚያ እርሱን ሊያመልኩት ለተሰበሰቡት ሰዎች ቀድሞ እኔን በመሰላችሁኝ ጊዜ በሐሰት ሳስታችሁ ኖርኩ። እንግዲህስ ሀገራችሁን ትቼላችሁ ሄድኩ። ሰማይንና ምድርን እኔንና እናንተን ለፈጠረ ስገዱ ተገዙ። የእኔን ሥራ የሚሠራ ግን ከእኔ ጋር በገሃነም ይኖራል ብሎ ወጥቶ ወደ ምድረ በዳ ሄደ። ሰዎቹም እንዳንድ ልብ ሆነው በተክለ ሃይማኖት አምላክ አምነናል አሉ። እርሱም በሦስቱ ስም አጠመቃቸው ይላል። የመረጃ ምንጭ ገድለ አቡነ ተክለ ሃይማኖት፣ የደብረ ሊባኖስ እትም ገጽ 110፣ የትንሣኤ እትም ገጽ 84፣ የተስፋ ገብረ ሥላሴ እትም ገጽ 86። ዳግመኛም የመሃግሉ የአቡነ ቀውስጦስ በዛፍ ላይ አድሮ ይመለክ የነበረውን ሰይጣን ከዛፉ ላይ እንዳስወጡትና ተፈጽመው እንዳጠፉት የሚናገር ተአምር ይህ ነው። እርሳቸው አርሲ ፈንታሌ ተራራ ላይ ሰሪቲ ለምትባል ጠንቋይ እየተላላኩ ሕዝቡን የሚያስቱና የሚያሰቃዩ 470,300 አጋንንት በጸሎታቸው እሳት ከሰማይ አውርደው ያቃጠሏቸው ታላቅ ጻድቅ ናቸው። የታናሽ ወንድማቸው የአፄ ይኩኖ አምላክ ልጅ አፄ አምደ ጽዮን በክፉዎች ምክር የአባቱን ዕቁባት በማግባቱ አቡነ ቀውስጦስ እንደ መጥምቁ ዮሐንስ ሄደው ንጉሡን ስለገሰጹት ንጉሡ በግዞት ወስዶ ጎናቸውን በጦር ወግቶ በሰማዕትነት የገደላቸው ሰማዕት ናቸው። አቡነ ቀውስጦስ በወግዳ ተቀምጠው ከሚጸልዩበት ከማጢ ዋሻ ወጥተው ወደ የይ ሄዱ። በዚያም የአካባቢውን ሰዎች በእሸ ዛፍ ስር ተቀምጠው እየበሉና እየጠጡ የአሕዛብን ዘፈን እየዘፈኑ ሰይጣናትን ሲያመልኳቸው አገኟቸው። እነርሱም እሳትን በእጃቸው እየዘገኑ ባፋቸው ይጎርሳሉ። እሳቱ ያላቃጠለን በአምላካችን በኮርኬ ኃይል ነው እያሉ እየዘፈኑ ለጣዖቱ ሲሰግዱና ብዙ በግና ፍየል እያረዱ የጣዖቱን አገልጋዮች ሲመግቡ አባታችን አይተው አዘኑ። አባታችንም እነዚያን ሰዎች የጣዖት አምልኮን ትተው እግዚአብሔርን እንዲያመልኩ ከነገሯቸው በኋላ ከዛፉ ላይ ወጥተው ጣዖቱን ቆርቄን አውርደው ሰባበሩት። የጣዖቱ መንበር ትልቁ ዛፍ ነበርና። ጣዖቱም በጣዖታውያኑ በጠንቋዮች ፊት እንደ ትቢያ ሲሆን ከዛፉ ስር 140 ታላላቅ እባቦች ወጡ። አባታችንም በበትረ መስቀላቸው ራስ ራሳቸውን ቀጥቅጠው ገደሏቸው። አጋንንትም የአካባቢው ሰዎች መሥዋዕት ካላቀረቡላቸው በእነዚህ እባቦች ላይ እያደሩ ወደየቤታቸው እየሄዱ ያስፈራሯቸው ነበር። ጣዖታውያኑና ጠንቋዮቹ በድንጋጤ ተቀምጠው ቆይተው ተነሱና አባታችን አቡነ ቀውስጦስን እሾህ ባለው የቀጋ በትር ደበደቧቸው። የአባታችንም ጀርባቸው ቆሰለ፣ ደማቸውም እንደ ውሃ በምድር ላይ ፈሰሰ። አባታችንንም የገደሉ መስሏቸው በዛፉ ስር ጥለዋቸው ሄዱ። የአካባቢው ሰዎች ሸሽተው ወደየቤታቸው ሄደው በራፋቸውን ዘግተው በፍርሃት ሳይተኙ አደሩ። በነጋም ጊዜ እነዚያን እባቦች አላገኟቸውም። ወደ ዛፉ ቢሄዱ አባታችን ቀውስጦስን ቆመው ሲጸልዩ የእባቦቹንም በድኖች የሰማይ ወፎች ሲበሉት አገኟቸው። የአካባቢውም ገዢ የሞቱ መስሎት አብሮ ከሕዝቡ ጋር መጥቶ ነበርና አባታችንን እነዚህን እባቦች በፍርሃት እናመልካቸው ኖረናል፣ የማይሞቱ ይመስለን ነበር። ነገር ግን አንተ ራስ ራሶቻቸውን ቀጥቅጠህ ገደልካቸው። እኔም ከሰራዊቴ ጋር በአምላክህ አምኛለሁ አላቸው። አባታችንም ወደ ጌታችን በጸለዩ ጊዜ ሕዝቡ ሁሉ እያዩ ቅዱስ ገብርኤል ከሰማይ ወርዶ በጣዖቱ ቆርቄ ላይ አድሮ የነበረውን ሰይጣን አንቆ ይዞ አስለፈለፈው። ሰይጣኑም የመላእክት አለቃ ገብርኤል ሆይ፣ በይቅር ባዩ አምላክ እማጸንሃለሁ፣ ጊዜ ሳይደርስ አታጥፋኝ፣ ወደ ጥልቁ እንጦሮጦስ ልሂድ ተወኝ። ይኸው ሰው ባለበት ስፍራ ከእንግዲህ አልደርስም፣ እርሱ እስኪሞትልኝ ወደዚህ ዓለም አልመጣም በማለት ምሎ ተገዘተ። አባታችንም ዛፉን እንዲወድቅ አዘዘውና ወዲያው ወደቀና አምስት ጣዖታውያንንና አራት ጠንቋዮቹን ገደላቸው። ሕዝቡም ይህን ታምር አይተው በአቡነ ቀውስጦስ አምላክ አምነናል ብለው በመመስከር የእግዚአብሔርን ሕግ እንዲያስተምሯቸው ለመኗቸው። ገዢውም ወደ ቤቱ እንዲሄዱና አብረው እንዲያድሩ አባታችንን ሲለምናቸው እርሳቸውም ሄደህ መካን የሆነችውን ሚስትህንና ሆድመም የታመመውን አባትህን ይዘህና ሲሉ ደንግጦ አባቴ ሆይ ይህንን ማን ነገረህ? የዞረሬ ሰው የጸጋ ዘአብ ልጅ ተክለ ሃይማኖት ለፈጠጋር ሰዎች የሚሰብክላቸው ኢየሱስ አንተ ነህን? አላቸው። አባታችንም እኔስ በስሙ የማስተምርለት የኢየሱስ ባሪያ ነኝ በማለት ተገርፈው ለጅቦች ተጥለው ሳለ ስለ እርሱ መልአኩ እንደነገራቸው ነገሩት። በነጋታውም በሀገሩ የታመሙ 900 ሕሙማንንና ደዌ የጠናባቸውን ሁሉ ሰብስበው አመጡላቸውና አባታችን የኪዳን መጽሐፍ ደግመው በጠበሉ ፈወሷቸው። የሀገሩ ገዢ አባትም መጥቶ ለአባታችን ታላቅ ምስጢርን ነገራቸው። ከዚህም በኋላ አቡነ ቀውስጦስ የሀገሩን ሰው ሁሉ ሰብስበው በሥላሴ ማመንን ሲያስተምሯቸው የሀገሩ ገዢ አባቴ ሆይ ያስተማርከንን ሁሉ አምናለሁ፣ ነገር ግን የሙታንን መነሳት ውሸት ይመስለኛል ሲላቸው አባታችንም ወደ ጌታችን ከጸለዩ በኋላ የመኮንኑን እናትና እነዚያ ዛፉ ወድቆባቸው የገደላቸውን አምስት ጣዖታውያንንና አራት ጠንቋዮች እንዲሁም ከተንባላት ወገን የሆኑ ብዙ ሙታን ተነሱ። የተንባላት ወገንም ነቢያቸውን እየረገሙ በአቡነ ቀውስጦስ አምላክ አምነናል ብለው መሰከሩ። ከሙታን መካከል የተነሱትም ለገዢውና ለሕዝቡ ሁሉ በሲኦል ስላለው እጅግ ጽኑ መከራ ከነገሯቸው በኋላ አባታችንን ድጋሚ ወደዚያ የስቃይ ቦታ እንዳይሄዱ ለመኗቸው። አባታችንም በስመ ሥላሴ አጠመቋቸውና አምላኬ በይቅርታው ብዛት ምሯችኋልና ወደ እግዚአብሔር መንግሥት ሂዱ አሏቸው። እነርሱም ተመልሰው አንቀላፉ። ነፍሶቻቸውም በአባታችን ጸሎት ድህነትን አገኘች።
የመረጃ ምንጭ ገድለ አቡነ ቀውስጦስ ዘመሃግል፣ ኢቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም፣ 2007 ዓመተ ምህረት። የአባቶቻችን የአቡነ ተክለ ሃይማኖትና የአቡነ ቀውስጦስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ በቃል ኪዳናቸው ይጠብቀን። አሜን።
የኢሬቻ ስርዓትና አከባበር አልፎ መንፈሱ በሰዎች ላይ የሚያስከትለው መከራና ስቃይ በቋንቋ ማስቀመጥ የሚሞከር አይደለም። ለዚህ የኔ ቤተሰብ ህያው ምስክር ነው። ለቤተሰቦቼ በተለይ በእናቴ ላይ ከመናፍስት ዓለም የሚመጣባት ኃይለኛ ጥቃት ነበር። ከበዓሉ በኋላ ማታ ወደ ቤት ስንመለስ እናቴ እጅግ በሚያስጨንቅ መንፈስ ተይዛ ስለሆነ የምትመለሰው በቤታችን ጤና ሆነ ወይም ሰላም አልነበረም። ሰይጣን እያፏጨ መጥቶ እናቴን ሲደፋት እኔ በጆሮዬ ሰምቻለሁ፣ በዓይኔም አይቻለሁ። እንዲሁም በአባቴና በእናቴ መካከል ፍጹም ሰላም አልነበረም። ይህ በእናቴ ብቻ ሳይሆን በዛ ለአምልኮ በተገኙ ሴቶች ሁሉ በየቤታቸው የሚያልፉበት የጓዳ ስቃይና ሰቆቃ እንደነበር እንሰማ ነበረ። መንፈሱ የሚሰራው በህብረተሰብ መካከል ሰላም እንዳይኖር ጭቅጭቅና አምባጓሮ በማስነሳት ነው። ስለሆነም በህብረተሰቡ መካከል ልባዊ መያያዝ አልነበረም። ይህን ሁሉ እያየሁ አድጌ አሁን የኢሬቻ በዓል የሰላም በዓል ተብሎ ለሕዝብ መቅረቡ ከእውነት የራቀ በመሆኑ እጅግ አዝናለሁ። በዛን ጊዜ በህብረተሰባችን መካከል በኢሬቻ አከባበር መልእክትን የሚያስተላልፈው ቃልቻ ሁሉን ያውቃል ተብሎ ስለሚታሰብ ትልቅ ስልጣን ነበረው። ስለሆነም በአካባቢው ለሚወለዱት ሕፃናት ስም ያወጣላቸው ዘንድ ወደ እርሱ ይወሰዳሉ። ስም ካወጣላቸው በኋላ የወደፊት ዕድላቸውን ምን እንደሚሆን በጥንቆላ ይነግራቸው ነበር። ከወላጆቼ የተወለዱት የመጀመሪያዎቹ ሦስቱ ሕፃናት ሲወለዱ ወደ ቃልቻው ቤት ተወስደው ስም ከወጣላቸውና በኑሯቸው ምን እንደሚገጥማቸው ከጠነቆለላቸው በኋላ ሕፃናቱ ልክ ከቃልቻው ቤት ሲወጡ ወደ ቤት ሳይደርሱ በቅጽበት በመንገድ ላይ እያሉ እያንዳንዳቸው እንደሞቱ ወላጆቼ በእንባና በመራራ ሐዘን ውስጥ ሆነው ሲያወሩ ይሰማ ነበር። ወላጆቼ ሦስቱ ልጆቻቸውን በቃልቻ ካጡ በኋላ አባቴ ጌታ ይባርከውና ከእንግዲህ ወዲያ ልጆቼ ከሞቱም በቤት ይሙቱ እንጂ እኔ ወደ ቃልቻ ቤት አልወስዳቸውም ብሎ ስለወሰነ ከታላቋ እህቴ ጀምሮ የተወለድነው ቃልቻው ቤት ስላልተወሰን በሕፃንነት ከመቀጨት ተርፈናል።
ፈተና አስባችሁ ታውቃላችሁ? 1000 ዓመት ወደ ኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii, Kakuu Moofaa keessa isa ture. አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል።
የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ
ጮኸው ለዚህ ነው።
ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው፣ ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለ። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም።
እንግዲህ ከላይ እንዳያችሁት ኢሬቻ ላይ የሚከበረው መንፈስ ነው፣ ቅዱስ ግን አይደለም። ኢሬቻ ከክርስትና እምነት ፈጽሞ ተጻራሪና ጸረ ነፍስ ነው። የኢሬቻ ዛር ከመንፈስ ቅዱስ አይደለም። ለእግዚአብሔር እንጂ ለዛፍ አትንበርከክ። ለሚያልፍ ፖለቲካ የማያልፍ እግዚአብሔርን አናስቀይምም። በወደዳችኋት የአድባር ዛፍ ታፍራላችሁና እንዲል ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 29። ኢሬቻ ደብረ ዘይት ወይም ቢሾፍቱ ሆራ አርሰዲ ሐይቅ ዙሪያ አርሰዲ የሚባለው መንፈስ እየተወደሰ አንዲት የአድባር ዛፍ ስር ይከበራል። ኢሬቻ የራሱ ካህናት አሉት። ተከታዮቹም የሚገብሩት ራሱን የቻለ ግብር አለ። የአድባሯ ዛፍ ቅቤ ትቀባለች። ሐይቁ ውስጥ አለ ተብሎ ለሚገመተውም ቆሪጥም የስለት አረቂ ይጣልለታል። ደስ እንዲለውም ከብት እየታረደለት ደም ይጠጣል። ሞራ ገላጮች ትንቢት ይናገራሉ። አማኞችም ተንበርክከው ተረፈ መስዋዕትን ይቋደሳሉ። ቪዲዮውንና ፎቶውን ይመልከቱ። ቪዲዮው ላይ ቁልጭ ብሎ እንደምትመለከቱት ኢሬቻ ሲደርስ አርሰዲ ለሚባለው መንፈስ የደም ግብር ይቀርብለታል። ደም ይጠጣል። የተረፈውን መስዋዕት ደግሞ ተከታዮቹ ይበሉታል። አርሰዲ የተባለው የኢሬቻ መንፈስ ደም ከጠጣ በኋላ የኢሬቻ ካህን የሆኑ ወገኖች ላይ አድሮ ያስጎራቸዋል። መንፈሱ አርሰዲም እኔ ሰው አይደለሁም መንፈስ ነኝ፣ አልሞትም ወዘተ እያለ ይፎክራል። የዛር ፈረስ በመባል የሚታወቁት ካህናቱም ለታመመ ፈውስ ይሰጣሉ። እነዚህ የኢሬቻ ካህናት ኢሬቻ ሲከበር ሆራ አርሰዲ ያለችው የአድባር ዛፍ ስር እየተገናኙ ድቤ ይመታላቸዋል። ሆራ ቀውጢ ትሆናለች። ያቺ የአድባር ዛፍ ቅቤ ትቀባለች። ታቦት በሚለብሰው ግምጃ ታጌጣለች። የሽቶ አይነት ይርከፈከፍላታል፣ ወዘተ ወዘተ። ማንም ሰው የፈለገውን ማምለክ ይችላል፣ መብቱ ነው። እጁን ወደሚያቃጥለው ወይም ወደ ቀዘቀዘው ውሃ የመክተት ነፃ ሕሊና አለው። መዘዙ ግን በኋላ ነው። የዛሬ ሳቅ የነገ ለቅሶ ስትሆን። ግን ኢሬቻ በሃይማኖት በተለይም በክርስትና ዓይን ሲታይ ምንድን ነው? ክርስቲያን የሆነ ሁሉ ኢሬቻን ማክበር ይገባዋልን? መልሱን መጽሐፍ ቅዱስ በማያሻማ ሁኔታ እንዲህ ሲል ይነግረናል። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 29 በወደዳችኋት የአድባር ዛፍ ታፍራላችሁና ይላል። እርግጥ ነው ኢሬቻ የምስጋና ቀን ነው። ግን የሚመሰገነው የሚከበረው ማን ነው? አርሰዲ የሚባል ደም የሚጠጣ ክርስቲያናዊ አምላክ ወይም ቅዱስ መንፈስ የለም። የኢሬቻን ካህናት የሚያስጓራው ዛር ከክፉ እንጂ ከቅዱስ መንፈስ አይደለም። የክርስቶስን መገኛ ዛፍ ስር ወይም ሐይቅ ውስጥ አይደለም። የራሱ መመለኪያ ቦታ አለው። ሳር የሚበተንለት፣ ስለት የሚገባለት፣ ከብት ታርዶ ደም የሚረጭለት የሆራው ቆሪጥ እርኩስ መንፈስ እንጂ ቅዱስ መንፈስ አይደለም። ዛፍ ምን ስለሆነ ነው ቅቤ የሚቀባው? እንዴት ክርስቲያን ራሱ ተክሎ ላበቀላት ዛፍ ይሰግዳል? እንዴት እንደ አምላክ እየታየ ቅቤ ይቀባል? ለምን ሕዝብ ይንበረከካል? ለምንስ ዛፍ ግምጃ ያለብሳል? እኛ ክርስቲያኖች በአምልኮ ልንሰግድለት ልንንበረከክለት የሚገባን አንድ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ እንጂ ዛፍ አይደለም። እዚህ በዓል ላይ መገኘትም ሆነ መታደም በክርስትና ዓይን ፈጽሞ የነፍስ ስብራትን የሚያመጣ አምልኮ ባዕድ ነው። ጮክ ብዬ ደግመዋለሁ። እሬቻን ያከበረ ክርስቲያን በፈጣሪው ፊት መጠየቁ አይቀርም። እሬቻ ላይ እግዚአብሔር አይከበርም።
እርግጥ ነው ዛሬ ፖለቲካው ሃይማኖት ሆኗል። ብዙዎቹንም ፖለቲካ ከሃይማኖት በልጦባቸው እሬቻ አይነኬ አይደፈሬ ፖለቲካዊ ሃይማኖት ሆኗል። ወገኔ፣ መቼም ቢሆን የጅብ ራስ ከመሆን የአንበሳ ጭራ አንሁን። ፖለቲከኞች ተደስተውብን አምላካችን ከሚያዝንብን፣ መንጋው ጠልቶን አምላካችን አይፈርብን። ታቦትን እንጂ ጣዖትን አናንግስ። በነጻነት ስም በአምልኮ ባዕድ አሽክላ አንጠመድ። ወፍጮ ቤት ገብቶ ብናኝ ዱቄት ሳያገኘው የማይወጣ ሰው የለም። እንዲህ አይነት በዓላትም ላይ ተሳትፎ በመንፈሱ የማይወጋ አይኖርም። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው ነገሩ። ዛሬ በዓልን ያከበርን መስሎን ያደመቅነው የመንፈስ በዓል ነገ spiritual parasite ሆኖ ዕድሜ ዘመናችን ዋጋ የሚያስከፍለን እንዳንሆን። ሞቀ ደመቀ በሚባል በይሉኝታ ወይም በአድባራይነት የአምልኮ ባዕድ ሰባኪዎች የሆናችሁም ነገ በፈጣሪ ፊት ዋጋ ትከፍሉበታላችሁ። የማይረባ የዘር ፖለቲካ ሰማይ ቤት ተከትሎ አይሄድም። ዛሬ የሰበካት ውሸት ነገ ሰማይ ቤት እሳት ሆና ትበላሃለች። ዛሬ ለዛፍ እንዲሰገድ ዛፍ ቅቤ እንዲቀባ ባደረግከው ሕዝብና ነፍስ ነገ ለፍርድ ትቀርባለህ። የመጨረሻው ዘመን ስለሆነ ሚሊዮኖች ይታማሉ። እርኩሰትም በተቀደሰችው ሀገር ይበዛል። ሌላው ቀርቶ መስቀል ይዞ የክርስቶስን ቀሚስ ለብሶ እሬቻ ክርስቲያናዊ ነው ብለው የሚሰብኩ ተረፈ ይሁዳዎች በየሚዲያው ይበዛሉ። የመጨረሻው ዘመን ላይ ነን። ትንቢቱ ይደርስ ዘንድ ግድ ነው። ግን አንተ እግዚአብሔርን እንጂ ዛፍን አታምልክ። ለቅዱስ መንፈስ እንጂ ለዛር አትገብር። ለክርስቶስ እንጂ ለአርሰዲ አትሸበር። እሬቻ ኦርቶዶክሳዊ ወይንም ኦሪየንታዊ ነው የሚሉ በለዓሞችን አትስማ። ስለበዙና መንጋ ስለሆኑ የቁጥራቸውን ብዛት ያንተን አምላክ አያስፈራውም። አንተንም በቁጥር አነስክ ብሎ አይንቅህም። ብቻህን ብትቀር እንኳ ከእውነት ጋር ብቻህን ኑር። አሸናፊው አንተ ነህ። ግን ሁሌም እውነትን እውነት በል። እንኳን ለኢሬቻ አደረሳችሁ መልካም ኢሬቻ ከማለታችን በፊት ደጋግመን ቃሉን እናስበው። ለማን አምልኮ በዓል አደረሳችሁ እያልን እንደሆን እያስተዋልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን